በድሬዳዋ ዳግም በአዲስ ባገረሸው ግጭት በአራት ሰዎች ላይ የመሳሪያ ጥቃት ሲደርስ ከ10 የሚበልጡት ደግሞ ቀላል የሚባል ጉዳት እንዳጋጠማቸው የድሬዳዋ ድል ጮራ ሬፈራል ሆስፒታል አስታወቀ። ከሚመለከተው የመንግስት አካል ባይረጋገጥም በግጭቱ ቦምብ መፈንዳቱን የሚያመላክቱ ወሬዎችም እየተናፈሱ ናቸው። የድሬዳዋ ድል ጮራ ሬፈራል ሆስፒታል ሜዲካል ዳይሬክተር ዶክተር የሺዋስ መኳንንት እንደተናገሩት በከተማዋ ቀፊራና ገንደጋራ እንዲሁም አዲስ ከተማ አካባቢዎች እንደ አዲስ አገርሽቶ የተጀመረው ግጭት ተከትሎ በርካታ የተጎዱ ሰዎች ወደ ሆስፒታሉ መጥተዋል። ከነዚህም አራቱ በመሳሪያ የተመቱ እንደሚመስሉ ሜዲካል ዳይሬክተሩ ገልጸዋል። ዶክተር የሺዋስ ተጎድተው ወደ ሕክምና ከመጡትና በመሳሪያ ጉዳት የደረሰባቸው እንደሚመስሉ ከገለጿቸው አራት ተጎጂዎች መካከል ሁለቱ በፍንዳታና ሁለቱ ደግሞ በጥይት ሳይሆን እንደማይቀር ጠቁመው ምንም የሞተ ሰው ግን አለመኖሩን ተናግረዋል። ይሁን እንጂ ጉዳት ደርሶባቸው በሆስፒታል የሚገኙት ተጎጂዎች ያሉበት የጤና ሁኔታ ጥሩ መሆኑን ዶክተር የሺዋስ አመልክተዋል። በሌላ በኩል በድሬዳዋ በተቀሰቀሰው ግጭት ቦምብ መፈንዳቱን የተለያዩ መረጃዎች ቢወጡም ከፖሊስ ወይንም ከሚመለከተው አካል ግን ስለ ድርጊቱም ሆነ በማን እንደተፈጸመ የተባለ ነገር የለም። አሁን ላይ ግጭቱ በተከሰተባቸው አካባቢዎች አንጻራዊ ሰላም ቢስተዋልም አልፎ አልፎ ግን በከተማዋ የተኩስ ድምፅ መሰማቱ ግን አልቀረም። ሄድ መለስ ጋብ በረድ የሚለው የድሬዳዋ ከተማ ግጭት የበረደ ቢመስል እንኳን ዳግም ላለመከሰቱ ከሚታየው ሁኔታ አንጻር እርግጠኛ መሆን ስለማይቻል በነዋሪዎቿ ላይ ከስነ ልቦና ጉዳት ጀምሮ በደህንነት ዙሪያ የፈጠረው መጥፎ ጎን ቀላል የሚባል አይደለም። የቀድሞ የድሬዳዋ ገጽታና ህብራዊነት ወደ አላስፈላጊ ሁኔታ እየተቀየረ መሄዱ እጅግ ሲበዛ አሳዛኝና አሳሳቢ ቢሆንም የሚመለከተው አካል ችግሩን በዘለቄታው ከመፍታት ይልቅ አንዱ አንዱን እየከሰሰና ጣት እየተቀሳሰረ መወቃቀሱን ስራዬ ብሎ የያዘው ይመስላል። አስተዳደሩ በተደጋጋሚ ችግሩን ለመፍታት እየሰራው ነው ቢልም በተግባር የሚስተዋለው ግን ለየቅል ነውና ሕግን በማስከበር የሕግ የበላይነትን የሚያሰፍን አቅም ያለው የስልጣን አካል በከተማዋ አለ ለማለት አሁን ላይ ያስቸግራል። እናም በዚህ ጊዜ ድሬዳዋ በፌዴራሉ መንግስት ከፍተኛ ትኩረት ሊሰጣት የሚገባ ከተማ መሆኗ እርግጥ የሆነ ይመስላል።